የኢትዮጵያ ከ20 ዓመት በታች ብሔራዊ ቡድን ለሴካፋ ዞን ከ20 ዓመት በታች አፍሪካ ዋንጫ ማጣሪያ ውድድር ለሚያደርገው ዝግጅት ለ38 ተጫዋቾች ጥሪ ማድረጉ ተገልጿል። ጥሪ የተደረገላቸው ተጫዋቾችም ከዛሬ መስከረም 7 ጀምሮ በካሌብ ሆቴል በመሰባሰብ ዝግጅታቸውን እንደሚጀምሩም ታውቋል። አሊሰን ቤከር በአዲሱ የሻምፒዮንስ ሊግ format ቅር መሰኘቱን ገለጸ። የሊቨርፑሉ ብራዚላዊ ግብ ጠባቂ አሊሰን ቤከር ለደጋፊዎች አዲሱ format በጣም አስገራሚ ነው፣ ነገር ግን ማንም ስለ አዲሱ format እኛን የጠየቀን የለም የሚል ሀሳቡንም ሰጥቷል። ግብ ጠባቂው አያይዞም የተጫዋቾቹ ሀሳብ በዚህ ጉዳይ ላይ ምንም አላስፈላጊ እንደሆነ እንደሚያስብም ጭምር አስተያየቱን ሰጥቷል። የሪያል ማድሪድ ተጫዋቾች የአውሮፓ ሻምፒዮንስ ሊግ ሽልማትን ተቀበሉ። ቪኒሺየስ ጁኒየር የ2023/24 የውድድር ዘመን የአውሮፓ ሻምፒዮንስ ሊግ የውድድር ዓመቱ ምርጥ ተጫዋች፣ ጁድ ቢሊንጋም የ2023/24 የአውሮፓ ሻምፒዮንስ ሊግ የውድድሩ ምርጥ ታዳጊ ተጫዋች እንዲሁም ኪሊያን ምባፔ የ2023/24 የውድድር ዘመን የሻምፒዮንስ ሊጉ ከፍተኛ ግብ አስቆጣሪ በመባል የወርቅ ጫማን ሽልማት ተጫዋቾቹ መውሰድ ችለዋል። የዘንድሮ ዓመት የአውሮፓ ሻምፒዮንስ ሊግ ውድድር ዛሬ ምሽት ይጀምራል። የ2024/25 የአውሮፓ ሻምፒዮንስ ሊግ ውድድር ዛሬ በሚደረጉ ጨዋታዎች ጅማሮውን ሲያደርግ ዩቬንቱስ ከፒኤስቪ እና ያንግ ቦይስ ከአስተን ቪላ ምሽት 1 ሰዓት ከ45፣ እንዲሁም ኤሲ ሚላን ከሊቨርፑል፣ ባየር ሙኒክ ከዲናሞ ዛግሬብ፣ ሪያል ማድሪድ ከስቱትጋርት እና ስፖርቲንግ ከሊል ጋር ምሽት 4 ሰዓት ላይ ጨዋታቸውን የሚያከናውኑ ይሆናል። አድማጮች፣ የአራዳ ደቂቃ ስብስብ የስፖርት ርዕሰ ወሬዎች እነዚህ ነበሩ።